بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሐሪማ ቲቪ ታዳሚያን እንደምን ሰንብታችኋል? እስልምናና ሳይንስ በሚል ርዕስ ዛሬም ድጋሚ መጥተናል ኢንሻአላህ። ባለፈው ሳምንት ከኡስታዝ ጋር ያወራናቸው ነገሮች ነበሩ። ስለ ውሃ አንዳንድ ነጥቦችን እያነሳን በወፍ በረር ለመቃኘት ሞክረናል። በአላህ ፍቃድ ከባለፈው የቀሩንን የተወሰኑ ነጥቦችን በዚህኛው ክፍል ለማጠናቀቅ ወይም ደግሞ ለማካተት እንሞክራለን። ባለፈው አንድ ነጥብ አንስተን ነበር የቀረን ኡስታዝ፣ ንፋስን ዳመናን መሸከም ይችላል ወይ የሚል፣ አሊያም ደግሞ ንፋስ ዳመና መሸከም መቻሉ ከዛ ጋር የተገናኘ በቁርአን የተጠቀሱ ነገሮች ካሉ በሚል አንስተን ነበረ። ወደዛ ርዕስ ልመልሳችሁ ኡስታዝ።
بسم الله الحمد بسم الله الرحمن الرحيم، الحمد لله رب العالمين، الرحمن الرحيم، وبه نستعين على أمور الدنيا والدين، وصلى الله وسلم على سيدنا ونبينا ومولانا محمد وعلى آله وصحبه أجمعين. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما وألحقنا بعبادك الصالحين. نعم፣ እንግዲህ ባለፈው ሳምንታችን ያው አንስተነው ነበረ፣ ስለ ውሃ ብዙ ነገር ተጫወተናል። ከዛ በኋላ ያው ማሻአላህ እርሶም ብዙ አስገርሞኛል። ይሄ ሳይንሱን ተከትሎ አንዳንዴ ራሱ ሳይንሱ የሚያወራውን ነገር ስትሰማ አላህ ያንቃል ነው የምትለው።
ሱብሃንአላህ።
አላህ ያንቃል ነው የምትለው። ሁሉ ነገር አለዚህ وتفصيل كل شيء ቁርአን።
وما فرطنا في الكتاب
ما فرطنا في الكتاب من شيء وتفصيل كل شيء፣ ሁሉ ነገር ደግሞ ተፍሲላቱም ጭምር ቁርአን ላይ ተቀምጧል። ነገር ግን ምን ያስፈልጋል? አላህ أفلا تتفكرون ይላል፣ أفلا تعقلون ይላል አላህ جل جلاله፣ أفلا تتذكرون ይላል አላህ جل جلاله። አንዳንዴ ምን ያህል የአቅልን አቅም የምንረዳበት ሂደት አለ። ለእኛ በጣም እስላም ነን ለምንል ሰዎች ወይም ደግሞ እንደ የቁርአን ሰው ነን ለምንል ሰዎች፣ አላህ جل جلاله የነቢ ኡመት አድርጎ የፈጠረን ሰዎች በዚህ ጉዳይ ብዙ ነገር ገርቶልን ነበር። ግን ደግሞ አላህም ደግሞ የያዘብን ይዞብናል። ሌላም ደግሞ አላህ ደግሞ ያገራለታል። ያንን ነገር አዎ፣ እኛ አልተጠቀምንበትም።
አልተጠቀምንበትም።
እንደዛ አንድልም ጭምር አስገድደውኛል። እርስዎ ቅድም ትላንትና ሲያነሷቸው አንዳንድ ነገሮችን አብዛኞቹ የሚነሱ ሰዎች የገርብ ስሞች ነው እየሰሙ ያሉት። አብዛኞቹ ሙስተሽሪቆች ናቸው እንጂ ያኔ
ትክክል
ሙስሊሞች አይደሉም። እና አብዱልና መሐመዶች ሳይሆኑ ሄነሪ ምናምን ሲሉ የሰማ መሰለኝ። الله أكبر። نعم፣ ቁርአንም አላህ جل جلاله ግን ይህንን ነገር በሚገርም ሁኔታ በተፍሲል ألم تر أن الله يزجي السحاب ይላል አላህ جل جلاله، ثم يؤلف بينهم ثم يجعله ركاما فترى الودق يخرج من خلاله ይላል አላህ جل جلاله። ሰሓብን አላህ جل جلاله አታይምን? አላህ جل جلاله ምን ሲልክ يزجي السحاب፣ መጀመሪያ ያንን ምን ያደርገዋል? ምንድነው ደመናን አላህ جل جلاله ይልክና ከዛ በኋላ ثم يجعله ركاما፣ ከዛ ያዋህደዋል አላህ جل جلاله። ثم يؤلف፣ መጀመሪያ ያዋህደዋል። ገብቷል። ከዛ በኋላ ለረሱል صلى الله عليه وسلم فترى الودق من خلاله ይላቸዋል። ያኒ የዝናቡን ቀጥራዎቹ በዚህ በሰሓቡ ሲወርቅ ታየዋለህ ይላቸዋል አላህ جل جلاله።
በቀዳዳዎቹ በዳመናው ሱብሃንአላህ።
ثم ينزل من السماء፣ አላህ جل جلاله ከዛ በኋላ ከዚህ من السماء ብዙ ጊዜ ሲመጣ ምንድን ነው ይላሉ? من الغمام ነው። ሰማ ብዙ ጊዜ ለከፍታ ነው የሚውለው እና ሰማ ሲባል ያኒ ከሰማያዊ ነገር ላይ አይደለም የምጠብቀው። من السماء ያኒ ከዛ ከከፍታው ከደመናው ለማለት ነው አላህ جل جلاله።
ሱብሃንአላህ።
ገብቶሃል። ከዛ በኋላ አላህ جل جلاله እዛ ደመና ውስጥ ባለ ይላል እዛ ያኒ የበረዶ ተራራ ይለናል አላህ جل جلاله።
አጂብ። እኛ የምናየው
እኛ የምናየው በረዶ ነው። ምናልባት አንዳንዴ ከአውሮፕላን ከፍታ ላይ ሆነ የሆነ ነገር የሚገለጽልን ነገር አለ። በተለይ ደግሞ ከፍታው ላይ ሆነ በምትመለከትበት ጊዜ እውነትም ተራራ የሚመሳሰሉ ነገሮችን ታስተውላለህ። ምናልባት የእንትኑ የሳይንሱ ዓለም ግምት ምን እንደሆነ ባላቅም፣ አላህ ግን በጣም የሚያወሳበት መንገድ በጣም ረቂቅ ነው አይደለ?
ሱብሃንአላህ።
ምን ይላል የእናንተስ ጨዋታ?
አጂብ ነው።
እንደዛው ነው። አሁን እርሱ እንትን ሲሉም እያሰብኩኝ ነበረ። አላሁ ስብሓነሁ ወተዓላ ያዋህዳቸዋል እያለ ነው ራሱ ቁርአን ላይ።
ቁርአን ላይ ራሱ።
ያ ማለት እንግዲህ ያው በእንግሊዝኛው reaction የምንለው ማለት ነው። አሁን ቅድምም እነዛ ሳይንቲስቶች የሚያነሱት ይህንኑ ነው። እነሱም ሲሉ የነበረው ዳመናው ይተናል። ከተነነ በኋላ ባለፈውም ለማንሳት እንደሞከርን በንፋስ አማካኝነት ይጓጓዛል። የሚጓጓዘው ለምንድን ነው? አላሁ ስብሓነሁ ወተዓላ ንፋሱ እንዲዋሃዱ ያደርጋቸዋል እንዳለው ቁርአን ላይ positive ና negative ን ለማቆራኘት በንፋሱ አማካኝነት ይጓጓዛሉ ነው የሚለው ሳይንሱም ግኝቶቹም የሚያመላክቱት እንደዛ ነው። ከዛም በኋላ የሚፈላለገው positive እና negative ተቃራኒ የሆነው ሲገናኙ already H2O ወይም ደግሞ ይሄ ውሃ የምንለው ነገር ይፈጠራል። ነገር ግን የሚገፋፉ አንድ አይነት የሆኑ ወይም positive እና positive አሊያም ደግሞ negative እና negative የምንለው እነዛ ሲሆኑ ደግሞ ይበተናል ይላል ዳመናው ማለት ነው። በዚህ አይነት ሁኔታ ውሃ ይፈጠራል የሚል እንትኖች ይቀመጣሉ። ሱረቱል ሒጅር ላይ ያለውን አንድ አያ ማንሳት ፈለግኩኝ ኡስታዝ። وأرسلنا الرياح لواقح فأنزلنا من السماء ماء فأسقيناكموه ይላል። እዚህ ጋር አላሁ ስብሓነሁ ወተዓላ ንፋስን ይጠቅሳታል። ሙራዱ ምንድን ነው?
نعم، وأرسلنا الرياح لواقح ሲል አላህ جل جلاله يعني وقح የሚለው حمل ነው ይላሉ።
አጂብ።
ማንን ተሸክሞ? ደመናን ተሸክሞ ማለት ነው።
አሁን ሳይንቲስቶች ያረጋገጡትም ማለት ነው።
አሁን እነሱ እያሉ ያሉት ነገር وأرسلنا الرياح لواقح ሲል وأرسلنا الرياح ምንድን ነው? وقح يعني የሚሸከመው ነገር حمل የሚያደርገው ነገር ምንድን ነው? ደመናን ነው።
ሱብሓነላህ።
ገብቷል። ደመናን ይሸከማል። ከዛ በኋላ فأنزلنا من السماء ሰማይ ያልነውን ቅድም እንደፈሰረው ነው። يعني ሰማ ሁል ጊዜ يعني ከዝናብ መውረድ ጋር ሲነሳ ሰማ ብዙ ጊዜ ከፍታ ነው። ከዛ በኋላ እንግዲህ እንደምታየውም ያ يعني የንፋስ ኃይል ቀላል አይደለም። ንፋስ በዚህ በዝናብ ውስጥ የሚሰራው ዋጋ ቀላል አይደለም። በጣም የሚገርም ንግግር አለ። ሼክ ነስረዲን እዚህ ኸሚስ ምሽት ፕሮግራም በጣም ብዙ ጊዜ የሚወዱትና ደጋግመው የሚያነሱት ጨዋታ አለ። የሃሩን ረሺድ ኸሊፋው ማለት ነው። አንቺ ደመናው የፈለግሽበት ዝነቢ ምንድነው ግብርሽ ወደ እኔ ይመጣል ይላሉ ሃሩን ረሺድ።
የትም ቦታ ብትዘንቢ ያው
የትም ቦታ ብትዘንቢ ያኒ ደመናው እንደዚህ ታይቶ ከዚህ ከነሱ ወደዛ ስትሸሽ ምን ይሏታል? ምን ይላታል? ቀና ብሎ የፈለግሽበት ዝነቢ ይላታል።
አታመልጭም ነው ማለት።
ያኒ የግዛቱን ስፋት ለማሳየት ነው።
ትክክል።
አላኩል ሐል እንደምታየው ነው። አሁንም በዚህ ዘመን ብዙ ነገር ያኒ እያየን ያለንበት ሂደቶች አሉ። ሊያስተዋውቁ የሚሞክሯቸው ነገሮች አሉ። ይህን ነገር ተፍሲሉን ካገኙት በኋላ እንግዲህ في بعض الأحيان يستعملونه بالخير وفي بعض الأحيان አንዳንዴ በኸይር ይጠቀሙበታል፣ አንዳንዴ ደግሞ በሸርም ሲጠቀሙበት እናያለን። هذا ይመስለኛል ይህንን መሰለኝ የፈለጉት የቁርአኑ እንትን እና ያን የነፋሱም ዋጋ ቀላል አይደለም كما في القرآن ማለት ነው። نعم يعني ሰዎቹም ያረጋገጡት ያንን እንደሆነ ነው እየነገሩኝ ያላቸው።
ሱብሃንአላህ አጂብ ነው። አሁን ቅድም ያሉትም እውነት ግድ ያስፈልገናል ብዬ አስባለሁ። ማለት ብዙ ሙስሊም የሆኑ ሊቃውንት ስሞችን አንሰማም። ነገር ግን ቁርአን ላይ የተጠቀሰውን ነገር ከብዙ ሺህ ዓመታት በኋላ እነሱ አሁን invent አረግን ወይም ደግሞ discover አረግን እየተባለ ይነገራል። እኔ በጣም ያስገረመኝ ኡስታዝ በጣም ብዙ አያዎች አሉ ቁርአን ላይ ስለ ዝናብ፣ ስለ ውሃ፣ ውሃ ተኖ በምን አይነት ሁኔታ ይሄ እነሱ water cycle ብሎ የገለጹት ነገር እንዴት ወደ መሬት እንደሚመለስ ቁርአን ላይ ብዙ አያዎች ላይ ተጠቅሷል። እንደው ለምሳሌ ያህል ለመጥቀስ ያህል ሱረቱል አዕራፍ ላይ አንቀጽ 57 እዛ ላይ ተጠቅሷል። ሱረቱ ራዕድ አንቀጽ 17፣ በሱረቱል ፉርቃን፣ በሱረቱል ቃፍ ብዙ አያዎችን ዋቂዓ ላይ፣ ሱረቱ ታሪቅ፣ ሱረቱ ኑር እንዲሁም ሱረቱል ሒጅር ላይም በጣም ተብራርቶ ተገልጿል እነዚህ ነገሮች። ነገር ግን ያው አላሁ ስብሓነሁ ወተዓላ ቁርአን ላይ የሚናገረ ማስተንተን ለቻሉ ሰዎች ይላል፣ ብዙ ቦታ ላይ አቅል ላላቸው ሰዎች ይላል። ናም አሁን እኛም ቁርአንን በምንቀራበት ሰዓት እያስተነተንን ከሆነ ሐቂቃ ከነዚህ ነገሮች መጠቀም እንችላለን ብዬ አስባለሁኝ። በደንብም መረዳታችንም በዛው ልክ ይሰፋል ብዬ አስባለሁኝ። ሌላ አንድ በጣም የሚያዓጅብ ነገር አለ። ውሃ ላይ ስንመጣ በጣም የሚያስገርመው አንድ ቦታ ላይ የተለያዩ የውሃ አካሎች መጠው ግን አይደባለቁም። ሁለቱም ውሃ ናቸው። ሁለቱም አንድ ቦታ ላይ ነው ያሉት፣ ግን ደግሞ አይደባለቁም። እስከ ቅርብ ጊዜ ድረስ ይሄ ነገር ሳይንቲስቶች ላይ ግርምትን ይፈጥር ነበረ። Atlantic Ocean እና Pacific Ocean ን እንደ ምሳሌ መጠቀም እንችላለን። አንድ ላይ የሄዱ ነገር ግን የማይደባለቁበት ወይም ደግሞ አንዱ ከአንዱ ጋር ወደ ውስጥ ፈሶ የማይደባለቁበት ሁኔታዎች ነበሩት። ይሄ ነገር በእስልምና በቁርአን በሐዲስ የተጠቀሰ ነገር ይኖረዋል?
ናም፣ በቁርአን ደጋግሞ የተጠቀሰ አንድ አያት አለ። ያኒ በይነ ናስ ማዕሩፍ የሆነ አያት ነው። ሁሉም ሰው ይቀራል። ሱረቱ ረሕማን ላይ መረጀል ባህረይን የልተቂያን በይነሁማ በርዘኹን ላ የብግያን ይለናል አላህ ጀለ ጀላሉሁ።
ሱብሓነላህ።
ማናቸው ባህሮቹ በሚለው ጉዳይ ላይ እንደምታውቁ ነው የእስልምና ምሁራን ሁሉም ሰፊ የሆነ ትንታኔ አላቸው እንደምታውቁ። ነገር ግን ያነሳኸው ነገር ነው እንትን የሚሆነው ስበት ያለው። መረጀል ባህረይን የልተቂያን በይነሁማ በርዘኹን ላ የብግያን፣ ሁለቱን በጣም አሃም የሆኑትን ከተለይ አሁን ካነሳኸው ነጥብ ጋር የሚግባቡትን ሁለት እይታዎች እናስቀምጥ። የመጀመሪያው በጣም የሚገርም ነገር ለምሳሌ እዚህ ጋር ባቤል መንደን አለ እዚህ እንትን ላይ Arabian Sea ላይ፣ እንደዚሁም ደግሞ በዚህ በኩል ደግሞ ቀይ ባህር አለ። ገብቶሃል? እዛ ጋር ልዩነቱ ያስታውቃል ይላሉ።
ትክክል።
ባህሮች ሁለቱም ባህሮች ባህር በሚለው ቀጥታ እንሂድ ከተባለ መረጀል ባህረይኒ በሚለው ከተካሄደ
ልክ ቁርአን ላይ በወረደው ቃል እንሂድ ከተባለ
አዎ ገብቶሃል። ወከመን ደግሞ እንዳለው ከተሄደ እዚህ ጋር እና አሁን እነዚህ ያሉት ውቅያኖስ የምንላቸው ወይም ትልልቅ ባህሮች ገብቶሃል። እያንዳንዱ የሰጣቸው ህንድ ውቅያኖስና ከለራቸው ይለያያል ራሱ ለአይን ማለት ነው።
ሱብሃንአላህ።
ገብቶሃል። ምንድነው አላህ ጀለ ጀላሉ ምን ይላሉ? ሰመሐል ኢልቲቃኡ ያኒ መገናኘትን ፈቀደ። መገናኘትን ሊቃ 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 ማለት መገናኘት ነው። አሁን እናንተ ሊቃ አድርገናል፣ ተገናኝተናል፣ አብረን አይደል? ከዛ በኋላ አላህ ምንን ደግሞ ከለከለ? መደባለቅን ከለከለ ይላል። መረጀል ባህረይን የልተቂያን። ከዛ በኋላ በይነሁማ በርዘኹን፣ በሁለቱ መሃል ደግሞ ምን አለ? አላህ ግርዶሽ አለ። ላ የብግያን፣ በግይ ነው አላህ ጀለ ጀላሉ ይጠቀመው።
ሱብሃንአላህ።
ያኒ ሁሉ ነገር አላህ ብዙ ጊዜ በግይን የሚጠቀመው ለምንድን ነው? ለሙእሚኖች ነው። ገብቶሃል? በግይ የሚለውን ቃል የሚጠቀመው በግይ ድንበር ማለፍ ማለት ነው። ሙእሚን የተወሰነ ሊስት ይችላል አይታ እነዚህ ድንበር አይተላለፉም ይላል። ገብቶሃል? ምንድነው እነዚህ ለሌላ ጊዜ እነዛኛዎቹን ምንድነው የሰውን ልጅ ምንድነው ሁለት ሙእሚኖች የተጋደሉ ጊዜ ይላል አላህ ጀለ ጀላሉ فإن بغت إحداهما على الأخرى ይላል አላህ فإن بغت إحداهما على الأخرى فقاتلوا التي تبغي حتى تفيء إلى أمر الله ይላል አላህ ጀለ ጀላሉ። ያኒ ያንንም ሰይድና አልይም ሲነግር ስለ ኸዋሪጆች ምናምን ሲናገር ምንድነው هم إخواننا بغوا علينا ይላል። አይታ በጊ ያኒ በጊ የሚለው እንደዚህ የሚያዘውና በሁለቱ መሃል ምን አለ አለ አላህ ግርዶ አለ አለ።
ድንበር የሚለው ሱብሃንአላህ።
ላ የበግያን አንዱ የአንዱን ድንበር ምን አያደርግም አይተላለፍም። የአንዱ አጥር አልፎ አንደኛው ጋር አይሄድም ይለናል። ይሄ አላህ በቁርአን በጠቀሰው ባህሮቹ ባህር ናቸው። ሁለት ባህሮች የትኛዎቹንም ባህሮች ጋር ሄደ ሁለት ባህሮቹን በምትመለከት ጊዜ የሚፈጠረው ውጤት ነው። ወባዕድ ዑለሞች ደግሞ no አንደኛው ባህር ያለው አላህ ጀለ ጀላሉሁ ወንዝ ነው ይላሉ። ገብቶሃል? መረጀል ባህረይኒ አይ መረጀል ባህሩ ወነህሩ ይላሉ። ያ ባህርና አንደኛው ባህርና አንደኛው ወንዝ ሲገናኙ ያለው ሂደት ለምን አላህ ጀለ ጀላሉ በሌላ አያት ላይ ሁለቱንም በሌላ አያት ላይ ሲያመጣ ምን ይለናል? هذا عذب فرات وهذا ملح عجاج ይላል አላህ ጀለ ጀላሉ።
ሱብሃንአላህ።
ስለ ወንዝ ውሃ ሲነግረን አላህ ጀለ ጀላሉሁ ጣፋጭና ያኒ እንትን ነው ሲወርድ የማያስቸግር ነው ይላል። ያኒ እንትን በምትለው ጊዜ የማይረብሽ ነው ይላል። ገብቶሃል? ጣፋጭ ነው ይላል። ከዛ በኋላ ኢዳፋ ያደርግለታል፣ ይጨምርለታል ማለት ነው። እንደገና ስለ ባህር ውሃ ሲነግረን ደግሞ هذا ملح عجاج ይለናል። ሚልሕ ማለት ያኒ ማሊሕ ነው ማለት በጣም ጨዋማ ነው። ከዛ ጨዋማ ነው ብቻ አይተውም ደግሞ በጣም በጨውነቱ የበዛ እንደሆነ ኡጃጅ ነው ይላል አላህ ጀለ ጀላሉ። በጣም ጎምዛዛ ነገር ብለን ልንለው እንችላለን። በጣም የጎመዘዘ ነገር ነው ይላሉ። ቅድም ከመግባታችን በፊት እያነሳን ነበር። ስለዚህ ኡጃጅ የሚለውን አንድ ሼኽ እየፈሰሩ ሙዓሲር የሆነ ሼኽ 1 ሜትር በሆነ አለ 1 ሜትር በ1 ሜትር የሆነ የባህር ውሃ ላይ ከ30 እስከ 33 ኪሎ ጨው ይገኛል አለ። ምን ትላለህ?
ሱብሃንአላህ። ሚልሑን ዑጃጁን ብለው በተገለጸው ከይፍያ እንትን ሲባል ማለት ነው።
ከይፍያውን ሲያወራ ምን ያህል የሚጎመዝዝ ነገር እንደሆነ ምን ያህል የሚቆመጥጥ እንደሆነ አላውቅም። ብቻ ግን እና በ1 ሜትር 1 ሜትር በሆነ ውሃ አውጥተህ ጨው ብታረገው አለ ምን ያህል ጨው ይወጣል? ከ30 እስከ 33 ኪሎ ጨው ይገኛል አለ ሰይድና እና አላህ ጀለ ጀላሉ ምን ያህል ተመልከት። አንዳንዴ እኮ ይሄን ሁሉ ነገር ለምንድን ነው መሰለህ የሚነሳው? ረሱላላህ ሰለላሁ ዐለይሂ ወሰለም አንድ ቀን ባህር ላይ አልወጡም። ምን ትላለህ?
اللهم صل وسلم على
አሁን እኮ ተስቢተ ሪሳላ ነው። ባለፈውም ሳምንት ብለናል። ይሄን ሁሉ ጨዋታ የምናነሳው ለምንድን ነው? የነቢዩ ነቢ ከየት ማን ነገራቸው? አንድ ቀን ባህር ላይ ወጥቶ ማያውቅ ነቢይ ሰለላሁ ዐለይሂ ወሰለም፣ አንድ ቀን በባህር ተጉዞ ማያውቁ ነቢይ አይደሉም ሰለላሁ ዐለይሂ ወሰለም። ወላኪን ግን ከይፈ ዩፈሲል አልአያ እንዴት አድርገው ይህን ታዲያ አላህ ጀለ ጀላሉሁ ራሱ መቶ ካልነገረ ከየት ልታመጣው ትችላለህ? ታዲያ ይህንን ጉዳይስ የዘመኑ ሳይንስ ምን ይላል? መረጀል ባህረይኑ የልተቂያን በይነሁማ በርዘኹ ላ የብጊያን። ናም እስኪ
ያው ሸሪዓው እንደሚያብራራው ያህል ሐቂቃ ለመግለጽ ይከብዳል። በቁርአን እንትን ባለው ያህል ኢንሻአላህ አፍታ ቆይታ ወስደን እንመለስና ኢንሻአላህ ከቆይታ በኋላ ኢንሻአላህ እንመለስበታለን። ኸይር ኢንሻአላህ ከቆይታ በኋላ ተመልሰናል። መረጀል ባህረይን የልተቂያን የሚለውን እያወራን ነበረ ከኡስታዝ ጋር። ሳይንሱ ምን አይነት ምልከታ አለው የሚል ነገር ኡስታዝ አንስተው ነበረ። በተለይ ቅድም ሚልሑን ዑጃጅ ያለው ጋር ሐቂቃ ይጋጠማል ሳይሆን እንደው ከዛ የወሰደውም ይመስላል ሳይንሱ በጣም በሚያስገርም ሁኔታ። አሁን ዓለም ላይ አንድ ቦታ ላይ በአንድ ሁኔታ የፈሰሱ ነገር ግን የማይደባለቁ ውሃዎች ተብሎ የሚነሱ ብዙ ጊዜ አሉ። እንዲህ በባህር ደረጃ ካነሳ ነው ይሄ ቅድም ያልኩት አለ ፓሲፊክ እና አትላንቲክ፣ እነዚህ ocean ኖች በአይንም ዛሂረን ይታያል፣ color ኣቸውም ይለያያል፣ አንድ ላይ ናቸው። በአይን የሚታይ ምንም አይነት ግርዶ የለም መሀላቸው ላይ። ላኪን ተቀላቅለው ግን አንድ ላይ ግን አይፈሱም። የአንዱ color ወደ አንዱ እንትን አይልም አይሄድም። ልክ ድንበር የተደረገላቸው ይመስል መሀላቸው ምንም ሳይቀላቀሉ አብሮ ግን ይፈሳሉ። ልክ አላህ ሱብሓነሁ ወተዓላ አብረው እንዲሆኑ ፈቀድንላቸው እንዳለው እዛም ላይ በግልጽ ሲታይም ቪዲዮዎቹ ሲታዩም ያንን ያመላክታሉ። ግብጽ አካባቢም እንደዚህ የሚታይ አለ። የኛ የአባይ ወንዝና ይሄ ሜዲትራኒያን ባህር የሚባለው እነሱ ሁለቱም በተመሳሳይ ሁኔታ አንድ ላይ ይፈሳሉ፣ ነገር ግን አይደባለቁም። እንትኖችን ወንዞችን ደግሞ ማንሳት ካስፈለገ ቅድም ወንዝ በሚልም ተፈስሯል ስላሉ ብዬ ነው። ስዊዘርላንድ ውስጥ አለ፣ ጄኔቫ አካባቢ አንድ ወንዝ አለ። ወንዝ ነው እንደዛ እንደ ባህሩ በጣም ትልቅ አይደለም፣ ነገር ግን ትንሽ ሆነው ግን አይደባለቁም። አብሮ መፍሰስን ተፈቅዶላቸዋል። መደባለቁን ግን ጀሊሉ ያው ከልክሏቸዋል። ሀከዛ ጆርጂያ ላይም እንደዛ አይነት ሌላ ወንዝም አለ። ጆርጂያ አካባቢም እንደዛ አይነት ወንዝ አለ። ከዛ በተጨማሪ አይስላንድ ላይም ልክ የዚሁን አይነት ተመሳሳይ አብረው እየሄዱ አብረው እየፈሰሱ ነገር ግን የማይደባለቁ ውሃዎች አሉ።
አባይም ጣና ላይ እንደዛ ነው የሚሄደው ይባላል።
ናም እንደ አጋጣሚ ሆኖ እሱን እኔም የማየት አጋጣሚው ገጥሞኝ ነበረ። ልክ ጣና ላይ በመርከብ ተሂዶ ልክ አባይ ወደ ግብጽ መንገድ ገና ሲጀምር ጣና ላይ እንዲህ ይታወቃል፣ በአይን ይታወቃል። እንደውም እኛ እንትን ብለን ምንድን ነው ብለን ከዚህም ከዚህም ወስደን አየን ውሃውን። ምንም በአይን እንትን የምትለው ነገር የለም። እንዲህ ውሃዎቹን ግን አጠገብ ላጠገብ ስታያቸው ሁለቱም ውሃ ናቸው፣ አብረው ይፈሳሉ፣ ነገር ግን አይደባለቁም። በእጅ አንስተን የማየነው ምንም እንትን የላቸውም። አንድ ላይ የሚፈሱ ውሃዎች ናቸው። ሱብሃንአላህ። ምንድነው ታዲያ ተአምሩ ምንድነው የሚለውን ስናይ አሁን አላሁ ስብሓነሁ ወተዓላ ቁርአን ላይ እየጠቀሰው አለ። ጨዋማ የሆነ ውሃ በጣም ጨዋማ የሆነ ብሎ ነው የገለጸው። ከጨዋማነትም አንዱኛው ደግሞ ሲጠጣ ራሱ ደስ የሚል ለስለስ ያለ ውሃ ብሎ ገልጾታል አላህ ቁርአን ላይ። ስለዚህ Atlantic Ocean እና Pacific Ocean ላይ ናሳ አሜሪካ የሚገኝ ትልቅ ድርጅት ነው። ይህ ናሳ ጥናት አደረገ። ምንድን ነው ምክንያታቸው አንድ ላይ የፈሰሱ የማይደባለቁበት ሁኔታ ብሎ ከተለያየ ቦታ ውሃዎች የማይደባለቁበት ከተለያዩ አቅጣጫዎች ውሃዎችን ወስደው sample ኦች ወስደው test ተደረጉ፣ ተመረመሩ ውሃዎቹ።
በጣም በሚያጅብ ሁኔታ ይሄ North Atlantic የሚባለው አካባቢ ላይ፣ ይሄ ሰሜን የሚባለው አካባቢ ላይ፣ የአትላንቲክ የሰሜኑ ክፍል ላይ ያለው ወይም የተወሰደው sample በጣም በሚያጅብ ሁኔታ ሙቀቱ ከፍተኛ ነው።
ውሃው ላይ ያለው ሙቀት።
ውሃው ላይ ያለው ሙቀት። በጣም የሚገርመው ያ አይደለም። እዛ ላይ ያገኙት ውሃ ቅድም ሼኹ እንደገለጹት አይነት በጣም ከፍተኛ አይነት ጨው አለው ውሃው ላይ። ልክ አላህ ملح أجاج እንዳለው ከፍተኛ ጨው አለው በሰሜን አትላንቲክ አካባቢ ያለው ውሃ። በ South Atlantic ወይ ደግሞ በደቡብ አትላንቲክ በኩል ያለውን ደግሞ ወስደው እንትን ሲሉት ቀዝቃዛማ ነው። በአንጻራዊው ከዛኛው ከሰሜኑ ከተወሰደው sample አንጻር ቀዝቃዛዊ ነው። ነገር ግን dense ነው፣ በጣም እንትን ያለ ነው፣ ጥቅጥቅ ያለ ነው ውሃው ማለት ነው። የማይደባለቁት ግን ከሱ ተቃራኒ ካለው ውሃ ጋር ነው። ስለዚህ የእሱን ተቃራኒ የማይደባለቀውን ቅድም የዛኛውን መርምረዋሉ። የማይደባለቀው ቦታ ደግሞ ሄደው መረመሩት። ከዛም sample ወስደው መረመሩ። ከዛ በሚመረምሩ ሰዓት ያገኘው በጣም ዝቅተኛ ጨዋማ ነው። ይሄኛው ደግሞ አላህ ቁርአን ላይ የማይደባለቁበትን ምክንያት በተጓዳኝ ገልጾልናል። ይሄኛው በጣም ጨዋማ ነው፣ ያኛው ደግሞ በከፊል ጨዋማ ነው ብሎ አላሁ ስብሐነሁ ወተዓላ ቁርአን ላይ አስቀምጦልናል። ናሳም መጨረሻ ላይ conclusion ብሎ ያስቀመጠው ወይም ደግሞ መደምደሚያ የጥናቴ ግኝት ይሄ ነው ብሎ ያስቀመጠው ይሄንን ነው። አንዱኛው በጣም ጨዋማ ነው፣ የተወሰነ ሙቀት ይታይበታል። በዚህኛው በኩል ያለው ደግሞ፣ በተቃራኒ በኩል ያለው ደግሞ ጨው በጣም ዝቅተኛ ነው ከዛኛው አንጻር ሲታይ፣ ሙቀቱ ደግሞ የተወሰነ ቀዝቃዛ ነው ከዛኛው አንጻር። ስለዚህ ናሳ ያገኘው ግኝት ሱብሃንአላህ በጣም በሚያስገርም ሁኔታ ከ1400 ዓመታት በፊት ማንበብ በማይችል፣ መናገር መጽሐፍ በማይችል፣ ማንበብና መጽሐፍ በማይችል ነቢይ አንደበት የተገለጸ ትልቅ ሚስጥር ያንን ያገኘው ኡስታዝ ያለው ነገር ይሄንን ይመስላል በሳይንሱ በኩል። ነገር ግን እዚህ ጋር አንድ ነጥብ እናንሳ። ሌላ አሜሪካ ውስጥ አንድ ትልቅ ዩኒቨርሲቲ አለ፣ ኮሎራዶ የሚባል ዩኒቨርሲቲ አለ። እዛ ውስጥ የስነ ምድር ወይም ደግሞ ይሄ ውሃ እና ውሃ ነክ ነገሮች እንዲሁም ምድር ላይ ያሉ ነገሮች የስነ ምድር ፕሮፌሰር የሆነ አንድ ዊሊያም የሚባል ዶክተር ይሄ አንቀጽ ቀረበለት። አላሁ ስብሐነሁ ወተዓላ ቁርአንን በዚህ አይነት ሁኔታ እንትን ይላል፣ የማይደባለቁበትን ምክንያት ይሄ ነው ብሎ ይገልጻል። ሳይንሱ ይሄን ይላል፣ ምን አይነት ምልከታ አለህ ተብሎ ተጠየቀ። በጣም በሚያጅብ ሁኔታ መልሱ አንድ ነገር ነበረ። ቁርአን ቀድሞ ወርዶ ባይሆን ያው ቁርአኑ ከዚህኛው ተወሰደ የሚያስብል አይነት ነበረ የሚል ነገር አነሳ ማለት ነው።
የመመሳሰሉ ጥግ ማለት ነው።
ሱብሃንአላህ ያለው ሁኔታ ይሄን ይመስላል። ሌላው ከውሃው ዓለም ሳንወጣ አንድ ነጥብ እናንሳ ኡስታዝ። ውቅያኖስ ወይም ደግሞ ትላልቅ ባህሮች ውስጥ ሰው ወደ ታች እየጠለቀ ወይም ደግሞ ወደ ታች ያለው ጥልቀት እየጨመረ በሄደ ቁጥር ከብርሃኑ እየራቀ ወደ ጨለማው እየተጠጋ ይሄዳል። ይህንን ሳይንቲስቶች ምርምሮች ሰርተውበት አረጋግጠውታል። ሳይንሱ ምን ይላል የሚለውም በኋላ ላይ እንምጣበት። ቁርአን ምን ይለናል?
ቢስሚላህ፣ ያው ማሻአላህ ቁርአን እንዳልከው ነው። ምንም ነገር አልተወም። አንዳንዴ ቁርአን ምን ያመጣል መሰለህ? ምሳሌ ይሰጣል። ምሳሌ ያመጣል። አላሁመ ሰሊ ዐላ ሰይዲና ሙሐመድ። በምንም በብዙ ገለጻ ሰው ያልተረዳውን ነገር አላህ ጀለ ጀላሉሁ ምን አለ መሰለህ፣ አንድን ነገር ለሰው በሆነ ነገር ከማስረዳት ይልቅ አንዳንዴ ምሳሌና ታሪክን የሆኑ ዋቂዕ የሆኑ ነገሮችን፣ የታዩ ነገሮችን መግለጽ ለሰዎች መረጃ ቶሎ ለማስረዳት ቀላል ነው። ምሳሌ እያልክ ለሰው እንደምታወራው አላህ ጀለ ጀላሉ ምሳሌ ሲጠቀም ግን በእውነት ላይ ነው ምሳሌው። የአላህ ምሳሌዎች በእውነት ላይ የተመሰረቱ ናቸው። ምሳሌ ብሎ በበግ ቤት በገባ ምናምን አይነት ነገር አይደለም፣ ወይም ደግሞ ዝም ብሎ የሰው ፈጠራ አይደለም።
የሌለ ነገር ላይ አይሆንም።
ምሳሌው ቁርጥ ያለ ነው። ገብቷል። እንዴት ነው? ለምሳሌ አላህ ጀለ ጀላሉሁ የእንትንን የአንድ ሰው ልቦናው የከዳውን ሰው ሲናገር፣ ልቦናው ለሂዳያ ያልተገራን ሰው ሲናገር ምንድን ነው? ومن يرد الله أن يهديه يشرح صدره للإسلام ومن يرد أن يضله يجعل صدره ضيقا حرجا ይልና كأنما يصعد في السماء ይልሃል። كأنما يصعد في السماء ይላል። ልክ ወደ ሰማይ እንደሚወጣ ሰው ይልሃል። ضيقا حرجا كأنما يصعد፣ ወደ ሰማይ እየወጣ ያለ ሰው ምንድን ነው የሚሰማው ካልክ፣ ያው እንግዲህ የኦክሲጅን ማጣት ይፈጠራል። ከዛ በኋላ ضيق ይፈጠራል። ከዚህ አሁን ላይ ይሄን በደንብ ያረጋግጠዋል። አንድ ሼክ ይሄን ነገር ሲፈስር በጣም ሰማሁትና አሁን ካለው ሂደት ጋር ግን አላህ ለምሳሌ የተጠቀመው ነገር ግን ወደ ላይ በመውጣት ውስጥ ያለን የትንፋሽ ማጣት ጭንቀቱን አላህ ضيقا حرجا አለ። አይተሃል? ጥበትና የተቸገረ ይሆናል አለ። ልክ ወደ መሬትም ደግሞ እነዚህ በአላህ የካዱ ሰዎችንም ስራ ሲወስፍ አላህ ጀለ ጀላሉ أو كظلمات في بحر لجي ይላል አላህ ጀለ ጀላሉ። لجي ምንድን ነው የሚለውን باتفاق المفسرين يعني የባህሩ ዑምቁ ማለት ነው፣ ጥልቁ የባህሩ ጥልቁ ያለ ጭልጥ ያለ ጨለማ ነው ይላሉ። غاية الظلمات ይላሉ። የጨለማ ጥጉ ይላሉ። ምንድነው? في ظلمات لجي يغشاه موج
في موج
من فوقه موج ይላል እንደገና ومن فوقه موج ومن فوقه سحاب ይላል አላህ ጀለ ጀላሉ። ጨለማው እንዴት እንደተፈጠረ ሲናገር መጀመሪያ ራሱ እዛ ጥልቅ ውስጥ ያለን ምን አለ ከውስጡ ከውሃው ውስጥ ስላለ ማዕበል ይነግርሃል። ማዕበል።
አሁን በዚህኛው አያ ላይ ኡስታዝ አላሁ ሱብሓነሁ ወተዓላ ጨለማ መሆኑን ነግሮን እንዴት እንደሆነ ደግሞ እያብራራልን ነው።
ምን አይነት ጨለማ እንደሆነ ውስጡ ላይ ያለው ጨለማ ምን አይነት ጨለማ እንደሆነ እንዴት እንደተፈጠረ ሲነግረን ከዛ በኋላ موج መጀመሪያ يغشاه موج ይላል። መጀመሪያ ምን ያካበበው ነው? ማዕበል ያካበበው ነው ይልሃል። ከዛ በኋላ ከዛ እንደገና ከበስተላዩ ሌላ موج አለ።
ማዕበል ላይ ሌላ ማዕበል
ሌላ ማዕበል አለ። አንደኛው ማዕበል አለ ውስጥ ላይ ያለ ማዕበል ነው። አሁን ከምናየው ከዚህ ከባህሩ ላይ የሚማታው ማዕበል ሳይሆን ሌላ ከውስጥ ያለ ማዕበል ነው።
ስለዚህ ውቅያኖስ ትላልቅ ባህሮች ላይ እኛ የምናየው የላይኛው ማዕበል አለ።
እኛ የምናየው ንፋስ የሚያነሳው ማዕበል ነው።
ቁርአን ደግሞ የሚነግረን ውስጥ ላይ ሌላ ማዕበል አለ ነው።
ስላለ ማዕበል ነው።
መርሐባ።
ጽልመትን የሚፈጥር ማዕበል።
መርሐባ።
ገብቷል። ጽልመቱ እዛ ያኒ ቃዓል ባህር ውስጥ ያለ የባህሩ ስር ላይ ጥግ ታች ላይ ያለ ማለት ነው። ያኒ እዛ ውስጥ ስላለው ወላሁ አለም የሰው ልጅ የደረሰበት ሁሉ አይመስለኝም። ወላሁ አለም ታነሱታላችሁ። አላህ ከዛ እዛው የቁርአኑ አያቱ ላይ እኮ አላህ ይነግረናል። በቃ ሰው አንድ ሰው ሰውየው እጁን ለማየት ይላል እኮ ገብቶሃል። እጁን ለማየት ቢያነሳ አይችልም ለማየት ይላል አላህ ጀለ ጀላሉ።
ኢዛ አኽረጀ የደሁ
የደሁ ለም የከድ የራሃ ይላል። ኢዛ አኽረጀ የደሁ ለም የከድ የራሃ በቃ ሊያየው አይችልም ይላል አላህ።
አላህ እየወሰፈልን ነው ማለት ነው።
የጨለማውን ጥልቀት ኢማም ፈኽሩ ራዚ ሲናገር ምን ይላሉ ተፍሲራቸው ላይ? ለምንድን ነው አላህ ጀለ ጀላሉ እጅን የተጠቀመው ይላሉ። በጣም ቅርቡ ነገር ለአይን ለማየት ቀላሉ ነገር እጅ ነው ይላሉ። ምክንያቱም ይኸው እንደዚህ ልታቀርበው ትችላለህ፣ እንደዚህ ምንም ልታየው ግን
ለማረጋገጥ
እንደዚህ ብለህ ልታይ አላህ ምሳሌ ነው እየሰጠ ያለው፣ ግን ደግሞ ሐቂቃ ነው። ግን ይህንን ሐቂቃ በምሳሌ አድርጎ የሚነግረን መቼ ነው?
ሱብሃነላህ።
የዛሬ 1400 ዓመት ومن لم يجعل الله له نورا فما له من نور ይላል አላህ አያቱን ይዘጋው። አላህ ብርሃን ያላደረገለት ሰው በቃ አይታል ዙሉማቱን እዛው አያት ላይ እኮ ظلمات فوق بعض ገብቶሃል።
ምንም የለውም።
በቃ በሸር ላይ ሸር ደራርብም ከሆነ እንደዛ ነው። አላህ ሸርና ክፋትን ከውስጣችን ላይ ሂዳያን አላህ ካልሰጠህ በስተቀር ሁለቱም አያቶች ይገርሙኛል። አንደኛ አላህ የዚህ ይህን ነገር ሲወስፍልን ወደ ባህር ውስጥ ከቶናል። ሁለተኛ ደግሞ ቅድም ባነሳው ነው ማለት ወዴት ያነሳናል?
ወደ ላይ።
ወደ ላይ አውጥቶ ሁለቱንም በሁለቱም ምሳሌ ይሰጣል። መቼ እስኪ ምን ይላል የእኛ ዘመን ደግሞ?
መርሐባ፣ የእኛ ዘመን ምን ይላል የሚለው እንመልከተው ኢንሻአላህ። በሁለት አይነት ምልከታዎች ያስቀምጡታል ሳይንቲስቶች። ሐቁ እንደዛው ነው። እነሱም ሳይንቲስቶች የሚያረጋግጡት ነገር በመካከል ምንም አይነት የሚፈጠር ብርሃን እንደሌለና ጨለማ እንደሚሆን ሳይንቲስቶቹም ያብራሩታል። አንደኛውን የሚያስቀምጡበት መንገድ ምንድን ነው? የሰው ልጅ ሲመለከት ወይም ደግሞ ለመመልከት ብርሃን ያስፈልገዋል ይላሉ። ብርሃን ደግሞ በተፈጥሮ ይሄ ሰባት ህብረ ቀለሞች የምንላቸው አሉ። እነዛን መሰረት አድርገው ይነሳሉ። ይሄ ሬንቦ የምንለው ማለት ነው። እነዚህን ህብረ ቀለማቶች በፊዚክስ ወይ ደግሞ በሕክምና ላይ ሌላ ረጅም ማብራሪያዎች ይሰጡታል። በእነዚህ ህብረ ቀለማቶች ምክንያት ነው የሰው ልጅ ብርሃን አግኝቶ ነገራቶችን ማየትና መለየት የሚችለው ብሎ ያስቀምጣሉ። የመጀመሪያው መላምታቸው ላይ ማለት ነው፣ ወይም ደግሞ የመጀመሪያው ግኝታቸው ላይ። አሁን እነዚህ ህብረ ቀለማቶች ሰባት ናቸው። ሰባቱም ወደ ባህሩ እየጠለቅን ስንሄድ መግባት ያቆማሉ፣ ወደ ባህሩ መጥለቅ ያቆማሉ። ቅድም ያነሱት አለ፣ ቅድም ያልኩት የሰው ልጅ ለማየት ብርሃን ያስፈልገዋል። ብርሃኑ ደግሞ የነዚህ የሰባቱ ህብረ ቀለማቶች ምህዋር ነው። ነገር ግን ወደ ባህሩ እየጠለቀ ሲሄድ አንዱ ቀለም የሆነ ቦታ ከሆነ ርቀት በኋላ መግባት አይችልም፣ አንዱ ቀለም ከሆነ በኋላ መግባት አይችልም ብሎ ያስቀምጣሉ። እነዚህ ቀለማቶችን በምንመለከትበት ሰዓት ላይ መጀመሪያ ላይ ከላይ ከ10 እስከ 15 ሜትር የሚደርሰው የባህሩ አካል ላይ ቀዩን ቀለም መግባት ያቆማል። ከነዚህ ከሰባቱ ህብረ ቀለማቶች ውስጥ አንዱ ከ10 እስከ 15 ሜትር በኋላ መግባት አይችልም፣ ይቀራል። ቀዩ ቀለም እዚህ ጋር ያበቃል ማለት ነው። ከዛ በኋላ ብርቱካናማ ብርሃኑ የሱ ጨረር ደግሞ ከ30 እስከ 50 ሜትር ባለው መሃል ይቆማል። የብርቱካናማው ቀለም ከ30 እና 50 ሜትር በኋላ መግባት አይችልም። አረንጓዴው ልክ በተመሳሳይ ሁኔታ ከ100 እስከ 200 ሜትር ባለው መሃል መግባት ያቆማል እሱ። ጥቁር፣ ሰማያዊና ሐመራዊ እነዚህ ደግሞ ከ200 ሜትር በኋላ ይቆማሉ። አሁን ሰባቱም ብርሃንን እንድናይ አስተዋጽኦ የሚያደርጉልን ህብረ ቀለሞች ወደ ባህር መዝለቅ የሚችሉት መግባት የሚችሉት ማክሲመሙ እስከ 200 ሜትር ድረስ ብቻ ነው። አላህ Subhanahu Wa Ta'ala ቁርአኑ ላይ መጀመሪያ ሲገልጽልን ያለው ምንድነው? ጥልቅ ባህር ነው ያለው። ተኽሲስ አድርጎታል። ሁሉንም ባህሮች ወንዞች አይደለም ያለው፣ ጥልቅ ባህሮች ላይ ነው አላህ እንዴት እንደሆነ የገለጸው ጨለማው እንደሚፈጠር። እዚህ ላይም ከ200 ሜትር በላይ እንደማይቻል ማየት ሳይንቲስቶቹ በዚህ ሁኔታ አንደኛው መንገድ ያስቀምጡታል። ሁለተኛው መንገዳቸው ደግሞ የሚያስቀምጡበት መንገድ ምንድነው? ፀሐይ ወደ ውሃው አካል ላይ በሚያርፍበት ሰዓት reflect ያደርጋል ይላሉ።
የመጀመሪያው የላይኛው የውሃው ክፍል
የመጀመሪያው የላይኛው ክፍልን ሲያገኝ ይነካና reflect አድርጎ ይመለሳል፣ ወደ ሌላ ቦታ ይሄዳል። እቤትም ላይ ማየት እንችላለን። ውሃ አድርገን የሆነ ፀሐይ የሚያርፍበት ቦታ ላይ ካረግነው የሆነ ቦታ ላይ ያሳየናል reflect ያደረገበት። ምን ይላሉ ሳይንቲስቶቹ? Reflect አድርጎ ይመለስና የተወሰነ ግን ሊያልፍ ይችላል ወደ ውስጥ አሉ። ያ ያለፈው አሉ ወደ ውስጥ በሚገባበት ሰዓት እንቅፋት ወይም ተግዳሮት የሚሆኑበት ሌላ ነገሮች አሉ። ከዛ ውስጥ አንደኛው ቅድም ያነሱት ነው። ለዚህ ፕሮግራም እስከምዘጋጅ ድረስ እኔም ይሄንን እውነታ አላቅም ነበረ። ማዕበል ሌላ ማዕበል ውስጥ ላይ እንዳለ፣ ባህር ላይ ከአንድ ማዕበል ከላይ ከምናየው ማዕበል ውጭ ሌላ ማዕበል እንዳለ አላቅም ነበረ። በጣም በሚያጅብ ሁኔታ ግን ይሄንን አገላለጽ ቁርአን ከ1400 ዓመት በፊት ገልጾታል። ባህር ውስጥ ከምናየው ማዕበል ውጭ ሌላ ማዕበል እንዳለ ማለት ነው። ስለዚህ ሳይንቲስቶቹ ምን ይላሉ? የመጀመሪያው ከፀሐይ ቀጥታ የመጣው ብርሃን ባህሩ ላይ አረፈ፣ ከዛ አንጸባርቆ ይሄዳል ይላሉ። ከዛ አልፎ የሚመጣውን ምን ያደርጋል? ሌላ ማዕበል አለ ውስጥ ላይ፣ ያን ማዕበል ይመታና ይመለሳል ይላሉ። አላህ ያኛው ማዕበል የት እንዳለ የነገረን ታች ላይ፣ እሱም መጥቶ ይመለሳል። ከዛ በኋላ ምንም አይነት ነገር ማየት አይቻልም ይላሉ።
ይሄ እንግዲህ 200 ሜትር ላይ ያበቃል ማለት ነው።
خلاص ከ200 ሜትር በታች ወደ ታች ሰውየው ገብቶ ጠልቆ ለመዋኘት ግድ ብርሃን ነገር ይዞ መዋኘት አለበት።
ቁርአን እያወራ ያለው በጣም ስለ ጥልቁ ነው። እንግዲህ 4000 እና 5000 ሜትር ጥልቀት ላይ ያለውን ነገር ነው።
ሱብሃንአላህ።
እውነት አላሁ አክበር።
በጣም የሚገርመው ሳይንቲስቶቹ ምን ያስቀምጣሉ? ጥልቅ በጣም ወደ ውስጥ ጥልቅ ገብተው መዋኘት መኖር የሚችሉት አሳዎች ይላሉ የሚንቀሳቀሱት አላሁ ስብሓነሁ ወተዓላ ሲፈጥራቸው ይሄ light generate እንዲያደርጉ አድርጎ ነው፣ ሰውነታቸውን ብርሃን እንዲያመነጩ አድርጎ ነው የፈጠራቸው።
ሰውነታቸው ራሱ ብርሃን ያመነጫል።
ሰውነታቸው ብርሃን ያመነጫል። ስለዚህ የሚንቀሳቀሱት ከሰውነታቸው በሚመነጨው ብርሃን ነው ይላሉ። በጣም በሚገርም ሁኔታ ይሄ ግኝት ግን የተገኘው በጣም በሚያስደንቅ በጣም ቅርብ ሰዓት ላይ ነው። በጣም በቅርብ ጊዜ ነው ይሄ ግኝት የተገኘው ማለት ነው። ነገር ግን ከ1400 ዓመት በፊት አላሁ ስብሓነሁ ወተዓላ ምን ያህል ለነቢ ሰለላሁ ዐለይሂ ወሰለም እንትን እንዳደረገልን እንመለከታለን። እንደ ማጠቃለያ ኡስታዝ፣ ከቁርአን ጋር ያለን ቁርኝነት በጨመረ ቁጥር ምን አይነት ሁኔታ ሊኖረን ይችላል? እንደው ማጠቃለያ የሚያደርጉልን ነገር ካለ።
አላሁ ሰዓታችን በጣም ተገባዷል።
መርሐባ።
እንትናችን ይቅርታ የጠየቅን ታዳሚዎቹን፣ ያው ግን ያው ቁርአን ሸይ አጂብ፣ ውስጡ ላይ ያለ ነገር ትልቅ ነገር ነው። ቁርአን ላይ በጣም ተአሙል ባደረግን በጣም ውስጡ ላይ ለማጥናት በሞከርን ቁጥር ሁሉ በጣም ብዙ ነገር አላህ ቁርአን ብዙ ሚስጥሮችን ይነግረናል። ከነዛ ሚስጥሮች ጋር ለመዋሃድ ከነዛ ሚስጥሮች ጋር ለማውራት መሞከር በጣም ወሳኝ ነገር ነው። በተለይ ደግሞ አንዳንዴ አሁን ካለው ከዘመኑ ዓለም ገብተዋል። አላህ ጀለ ጀላሉ ለምን ምንም ነገር የለም፣ ሁሉ ነገር አላህ ጀለ ጀላሉ አላህ ነው የፈጠረው ሁሉንም ነገር ከላይ እስከታች ማለት ነው። ገብቶሃል። ዋናው ትልቁ ነገር አላህ ነው ጀለ ጀላሉ። ይሄ ሁሉ ነገር የፈጠረው አላህ ደግሞ ስለዚህ በዚህ ቁርአን ውስጥ ሁሉንም ነገር ነግሮናልም ደግሞ በሚገባ ልክ። ስለዚህ ወደ ቁርአናችን ተመልሰን ሌሎች አመጣን የሚሉትን ነገር ደግሞ ቁርአናችን ውስጥ ደግሞ እኛም እየፈተሽን ልክ ናቸው አይደሉም። ለምን ሁሉም ነገር መፈተሻው test ማድረጊያው ቁርአን ነው።
ትክክል
እኛ እዚህ ጋር ቁጭ ያልነው ቅድም ብለው ምንድነው የምንጫወተው ቁርአናችንን በሳይንስ test ልናደርገው ሳይሆን ሳይንሱን በቁርአኑ test ልናደርገው ነው።
ተመዝኖ ያልፋል አያልፍም? በቁርአን
በቃ አለቀ። ቁርአኑን ያልፋል ወይ? كذب ካለ አይ ይሄ ቁርአኑ እንደዚህ ብሏል፣ ይሄ እንደዚህ ብሏል፣ በቃ ይሄ ልክ አይደለም፣ ይሄ ደግሞ አልገባቸው ነገር አለ። ለምሳሌ ሳይንስ ያወራው ነገር ሁሉ ልናወራ አልተቀመጥንም። ምክንያቱም ሳይንስ የሰው ልጅ ከጦጣ መጣ ይለናል። ገብቶሃል?
ትክክል።
ያረጋግጦ አረጋግጦ ሌላ ጉዳይ ነው። ይሄን አሁን ልናወራ አልተቀመጥንም። ገብቶሃል? የተቀመጥነው ምን ልንል ነው? ዝም ብሎ ምንድነው የሆነ ፍንዳታ ዓለምን ፈጠረ ልንል አልተቀመጥንም። ገብቶሃል? የመጣ ነው እኛ እነሱ ካሉት ነገር ጋር ረሱል ሰለላሁ ዐለይሂ ወሰለም በዛ ዘመን በምንም ታምር ሊረጋገጡ ማይችሉ ነገር ግን ደግሞ ቀድሞ ቁርአን ያረጋገጣቸው ነገሮች ምን ልናደርግ ነው? ተፍሲር አድርገን ከዘመኑ ጋር ለመግባባት ነው። ሰውም ደግሞ ኡማውም ልክ እንደዚህ ማለት ነው የሚሉትን ነገር ይኸው ከማን ጋር አስተውል፣ ከቁርአኑ ጋር አስተውል። ዝም ብለህ ያሉትን ነገር ሁሉ ተቀብለህ እንትን ልትልበት ያኒ ልትኖርበት ልንኖርበት አይገባምና ሁላችንም ወደ ቁርአናችን ወደ ረሱል ሰለላሁ ዐለይሂ ወሰለም ሰሂህ ወደ ሆኑ አንደበቶች እንመለስ ማለት እወዳለሁ። አሰላሙ አለይኩም።
መርሐባ ኸይር ኢንሻአላህ። ውድ ተመልካቾቻችን በውሃ ላይ ያዘጋጀንላችሁ መሰናዶ ይህን ይመስል ነበረ። ኢንሻአላህ ጥሩ ማብራሪያ ከሼኻችን አግኝተናል ብለን እናስባለን። አብሬያችሁ የቆየሁት አቡበከር አብዱል ሐኪም ነበረ። ቀጣይ ሳምንት በሌላ ፕሮግራም እንገናኛለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።